ቀጣዩ መረጃችን ደግሞ የቴሌቪዥን ገበያ የተመለከተ ነው የሚሆነው። ከከተሞች መስፋፋት ጋር ፍላጎታቸው ከሚጨምሩ ምርቶች መካከል ቴሌቪዥን ዋነኛ መሆኑ ይታወቃል። በኢትዮጵያ ከ7 ሚሊዮን በላይ አባወራዎች ቤታቸው ውስጥ ቴሌቪዥን አላቸው። በከተማ አካባቢ የዜጎች የተጣራ ገቢ እያደገ መምጣቱና መካከለኛ ገቢ ያላቸው ሰዎች ቁጥር መጨመሩ እንደ ቴሌቪዥን ላሉ ምርቶች ያለው ፍላጎት እንዲያድግ ምክንያት ሆኗል። ይህም አቅራቢዎች በጥራትም ሆነ በስፋት ለየት ያሉ ምርቶችን ይዘው እንዲመጡ ትልቅ ሚና ተጫውቷል። ታዲያ ፍላጎት ቢጨምርም አቅርቦት አነስተኛ በመሆኑ ባለፉት 2 ወራት የቴሌቪዥን ዋጋ እየጨመረ መጥቷል። ከዓመት በፊት ከ5,000 ብር አንስቶ ይሸጡ የነበሩ ቴሌቪዥኖች በአሁኑ ወቅት ደግሞ ከ7,500 ብር አንስቶ እየተሸጡ ነው የሚገኙት። በአገር ውስጥ ቴሌቪዥንን ይገጣጥሙ የነበሩ ድርጅቶች መዘጋትን ተከትሎ የምርት አቅርቦት ላይ ክፍተት እየታየ መጥቷል። ዋጋ በመጨመሩ ሳቢያ የገበያ መቀዝቀዝም አጋጥሟል። ምስጋናው ፈንታው በዚህ ዙሪያ ተጨማሪ ዘገባ አለው።
የቴሌቪዥን ዋጋ ጭማሪ እያሳየ መምጣቱን ነጋዴዎች እየተናገሩ ይገኛሉ። በአንድ ምርት ላይ እስከ 1,000 ብር ድረስ የሚደርስ ጭማሪ እየተስተዋለ ይገኛል። ለምሳሌ ባለ 32 ኢንች ቴሌቪዥን ከ7500 ብር ጀምሮ ነው አሁን ላይ የሚሸጠው። ከዚህ በፊት ደግሞ ከ6500 ብር ጀምሮ ይሸጥ እንደነበር ነጋዴዎች ይገልጻሉ።
ቢያንስ 1,000 ብር ያህል ጭማሪ አሳይቷል። በ24 ኢንች እና 32፣ በ55 ሺህ ግን ከ10 ሺህ ብር በላይ ጭማሪ አለው። ለምሳሌ ሳምሰንግ 33 ሺህ ብር ነበር የሚሸጠው፣ አሁን ግን 43 ሺህ ብር ገብቷል፣ ጨምሯል። ከዛ ስለሚመጣ ሳምሰንግ ብዙ ጊዜ ከዱባይ ስለሚመጡ ጨምሯል። እነዚህ ግን 24 ኢንቾች ምናምን 32 1 ሺህ ብር፣ ለምሳሌ 32 6 ሺህ ብር ነበር የሚሸጠው፣ አሁን 7 ሺህ ብር ገብቷል።
አሁን ላይ 32 ኢንች double screen ጭማሪ ናቸው። በፊት 6200 ብር የሚከፋፈሉት አሁን 6700 ብር ነው ሰፈር ላይ የሚከፋፈሉት። Double screen 32 ኢንች ነው በብዛት የጨመረው። 43ም ላይ ልዩነት አለ፣ 55ም ልክ እንደዛው ትንሽ ልዩነት አለው።
ለጭማሪው እንደ ምክንያትነት እየተነሳ የሚገኘው በተለይ አብዛኞቹ ምርቶች ከውጭ ሀገር የሚመጡ በመሆናቸው የተለያዩ ምርቶች መጥፋት እንደዚሁም ደግሞ በአንዳንድ እቃዎች ላይ የዋጋ ጭማሪ በመታየቱ እንደሆነ ነጋዴዎች ይገልጻሉ።
እቃው ብዙ ጊዜ እዛ ቻይና እቃው ምርቱ አይገኝም እየተባለ ነው። እንደ cause የሚነሳው ዋና focus ኡ እሱ ነው። እቃው እዛ የለም ነው፣ ምርቱ የለም፣ ምርቱ ስለሌለን የጨመርነው ነው የሚሉት።
ቻይና አንደኛ ነገር ስለቆመ መሄድ ስለተተወ እንትን ብሏል። ሁለተኛ ነገር ቻይና screen ጨምሯል። ቲቪ ብዙ ቲቪ ከዛ መጥተው እዚህ assemble ስለሚደረጉ እዛ screen ጨምሯል። ስለዚህ ያለው ነገር ዋጋ ደግሞ ትንሽ ጨምሯል። አንደኛ ነገር ጭማሪ እንትን የሚለው ላይጨምር ይችላል። እዛ ቢጨምርም እዚህ ተቀንሶ ሊሸጥ ይችላል። 20 ፍሬ ለምሳሌ ብዛት የሚፈልግ ሰው ክፍለ ሀገርም ነጋዴ ምናምን ነገር አሁን እየገዛ አይደለም፣ ከዛ የሚመጣ ሰው ለዛ ነው የጨመረው። እየገዛ ቢኖር ኖሮ ችግር የለው፣ ለትንሽ ጥቅምም ይሸጥለታል። ግን አሁን ብዙ ያው እስካሁን ድረስ ከመጣችሁም በኋላ የሚጠይቅም ሰው የለም። ከፍተን ቁጭ ብለናል። ምንም የሚጠይቅም ሰው የለም፣ የሚገዛም ሰው የለም። ስለዚህ በዛ ምክንያት ነው አንድ ፍሬ ቢያንስ በቀን አምስት 10 የሚሸጠው ወደ አምስት መጥቷል። 10 customer ቢመጣ የነበረው ወደ አምስት customer መጥቷል። በዛ የተነሳ ዋጋ ጨምሯል። ብዙ የሚገዛ ሰው ሲኖር ዋጋ ይቀንሳል እና ብዙ ደግሞ ስራ ሳይኖር ሲቀር ትንሽ ፍሬ ስለሚሸጥ በትንሹ የተሻለ ጥቅም እንትን ተብሎ ስለሚሸጥ በዛ ምክንያት ነው ዋጋው የጨመረው።
አብዛኞቹ የቴሌቪዥን ምርቶች ከውጭ ሀገር የሚመጡ ናቸው። ለዚህ ምክንያቱ ደግሞ በሀገር ውስጥ የቴሌቪዥን አምራቾች ወይም ደግሞ ገጣጥመው የሚሸጡ ድርጅቶች በቁጥር እጅግ በጣም አነስተኛ በመሆናቸው ነው። አነስተኛ የሆኑበት ምክንያት ምንድን ነው ለሚለው ደግሞ ገዢዎች የሚያዩት የተመረተበት ምርቱ የተመረተበት ሀገር በብዛት የጃፓንና የኮሪያ ወይም ደግሞ የውጭ ሀገር እንዲሆን ነው የሚፈልጉት። እዚህ ተገጣጥሞ ሲሸጥ በኢትዮጵያ ስም የሚወጣ በመሆኑ ጥራቱ አነስተኛ ነው የሚል እምነት በገዢዎች ዘንድ እንዳለ ነው የዚህ ዘርፍ ተዋናዮች የሚያነሱት ማለት ነው።
አንደኛ ነገር ከዛ ብዙ አምጥቶ assemble የሚያደርገው ሰው ያልበዛው ምክንያቱ የሆነ ቲቪ አለ፣ customer ይመጣል፣ እናሳየዋለን። ያ ያል ሁሉንም አይቶ ነው የሚመርጠው። ግን ስታሳየው የግድ ያ ሰውዬ made in Korea ማለት አለበት። እቃው ብዙ ጊዜ የሚሸጠው እዚህ assemble ከተደረገ ኢትዮጵያ ነው ተብሎ የሚደረገው። እቃው ግን by the way እኛ እያመረተን ሳይሆን ከዛ ነው የምናስመጣው። እቃውን assemble ብቻ ነው የምናደርገው። Assemble ስለምናደርገው ብዙ ሰውዬ እንትን እያለብን ያለው እዚህ ነው የሚመረተው፣ እቃው እዚህ ነው የሚመረተው፣ ስለዚህ ጥራት የለውም በሚለው ነገር ትንሽ እንትን ይላል እና ብዙ ሰው የሚፈልገው ጃፓን እንዲሆንና ኮሪያ እንዲሆን። እስካሁን ግን ከጃፓን ምንም የመጣ እቃ የለም። ከጃፓን ቲቪ አይመጣም፣ ከኮሪያም ቲቪ አይመጣም። ብዙ ጊዜ ቲቪ መጣ ከዱባይና ከቻይና ነው ብዙ ጊዜ ቲቪ የሚመጣው እና በዛ ምክንያት ግን ትንሽ እንትን ብሎናል እና ሰው ምናምን ነገር ወደ አምጥቼ ሰው ካልገዛኝ የሚለው ነገር ስላለ ለዛ ነው assemble ብዙ ያልበዛው። እቃ ከኢትዮጵያ ምናምን ነገር ከዚህ እንትን ምንለው ጥሬ እቃ ምንም ነገር የለም። እግሩ ራሱ የቲቪው እግሩ፣ ሶኬቱ፣ ሁሉም ነገር በቃ ከዛ ነው የሚመጣው።
በሌላ በኩል ደግሞ የቴሌቪዥን ገበያ መቀዛቀዙን ነጋዴዎች እየተናገሩ ይገኛሉ። በተለይ ደግሞ ኮሮና ቫይረስ እንደገባ አካባቢ ቅናሽ ታይቶ ነበር፣ ወይም የገበያ መቀዛቀዝ ታይቶ ነበር። ከዛ በኋላ ግን መሻሻል እያሳየ የመጣ ቢሆንም ባለፉት 3 እና 2 ወራት አካባቢ ደግሞ በድጋሚ መቀዛቀዝ እንዳሳየ ነው ነጋዴዎች እየተናገሩ የሚገኙት።
ገበያው አሁን ላይ ያለበት ሁኔታ በጣም ቀንሷል። በጣም ገዢም የለም። እዚህም አካባቢ ያለው ስራ በጣም ቀንሷል። በተለይ ያ ይሄ ከ3 ወር ምናምን በኋላ ያለው ነገር በጣም ቀንሷል። ያው እንዳለ ሙሉ ለሙሉ በኮሮና ሰዓት after ኮሮና በጣም ቀንሷል። ከዛም በኋላ ደግሞ እየጨመረም ሳይሆን እየሄደ ያለው በጣም እየቀነሰ ነው እየሄደ ያለው።
በኮሮና ምክንያት ዘንድሮ ምንም አይነት ስራ የለም እንደሚታወቀው ማለት ነው። ሆኖም ደግሞ አሁን አዲስ አመት ከመጣ በኋላ ደግሞ ቢሶበታል አየር፣ ምንም አይነት አየር የለም። እንቅስቃሴ በጣም እየቀነሰ ነው።